ኤፍሬም የሚባል ዱርዬ ያለ እዚህ?
እዚህ አንሸጥም። ምን ይሄን ያልከኝ?
ዱርዬ።
ዱርዬ መሆኑ እንኳን እኔ አላውቅም። ምን ነው አስቸገረ ነገር አለ?
ለማንኛውም ብትመክረው ጥሩ ነው።
ይመከራል፣ ይዘከራል። እንደ ምን ነው?
ተጠንቀቅ ብለው።
ከምን ከአስከፊው በሽታ፣ ከምን ከወባ ወረርሽኝ፣ ከመንጋ፣ ከትንኝ መንጋ፣ ከምን?
ሁሉንም አውቄያለሁ። ተጠንቀቅ በለው።
ይኸውልህ ወንድሜ ይጠነቀቃል። እኔም ጠነቃ እሱም ይጠነቀቃል። ግን ምንድን ነው የበደለው ደግሞ? ይኸው እኔ ኤፍሬም መሲህ ከሆነ እዚህ ማዕዶ ብትል ማቀኝ ሰው እና የእሱ መጠበቅ ይጠነቀቃል። መታወቂያ ክፍል ይኸው አውጣልኝ አለኝ። መታወቂያ ይጠነቀቃል። ይደውልልህ።
ስጠው።
በለኛ መጀመሪያ አትለኝም አትለኝም ወይ? ማኔ ነው የሚለው? ማኔ ነው የሚለው? አስነጥሳለሁ፣ አስነጥሳለሁ። እንዴ ማስጠንቀቅ ብርቅ ነው እንዴ? እኛ እኮ ተጠንቅቀንም ማስጠንቀቅንም ምናቀንን ሰው ነን። እቺ እንዴት እድሜን መሳሪያ እንደው ይዤ ባልወጣ።
እንዴ አንተ ምን ሆነህ በዚህ ሰዓት የመጣው?
አባዬ አባረሩኝ እኮ።
አረ ትናንትና ዳይሬክተሩን አዋርቼ እልሃለሁ እንዴ፣ ወላጅ አምጥቻለሁ አትለውም እንዴ?
ለዛ አይደለም፣ ዛሬም ወላጅ አምጣ ተብዬ ነው።
በለው በሳምንት 8 ቀን የሚባረር ልጅ ትናንትና አይደለ እንዴ ወላጅ እኮ።
እኔም ግራ ገብቶኛል እንዴ ሳስበው ግን እዛ ቢሮ አንተን የወደደ ሰው ሳይኖር አይቀርም አባ።
እውነትህን ነው። ቢወዱኝማ እዛው ስራ ይፈልጉልኝ ነበር። ከመስሪያ ቤት እኩል እኮ ነው የምመላለሰው።
ይኸውልህ አባ፣ ከአሁን በኋላ ግን በቃ ወስኛለሁ። ራሴን ለማሻሻል የተሻለ ሰው ልሆን ቃል ገብቻለሁ ለራሴ።
አንተ ከኒውተን ጋር አንድ ቀን ብትማር ማለት ነው በማግስቱ አጥር ሲዘል ተይዞ ነው ወላጅ አምጣ የሚባለው።
እንዴ እኔ አጥር ዘልዬ እኮ አይደለም የተባረርኩት ሲጀመር።
እስኪ ንገረኝ፣ እስኪ ልስማው፣ እስኪ ምን አባ አድርገህ ነው የተባረርከው?
ባለፈው አጎቴ የሰጠኝ ብር አለ አይደለ እንዴ? በእሱ ምሳ ስበላበት ዳይሬክተሩ ይዞኝ ወላጅ አምጣ አለኝ።
እንዴ በራስህ ብር ከበላና ምን አባቱ አገባው እንዴ? ለምንድን ነው ወላጅ የሚለው?
እሱን እኮ ነው የምልህ እኮ ደግሞ ማለት ነው። እንዴት ጥሬ ስጋ ትበላለህ አንተ ልጅ አይደለም እንዴ? ኮሶ ይዛል አንተ ኮሷ ማላለኝ።
ቆይ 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 ቆይ፣ የት ነው ምሳ የበላው?
እዚህ እኛ ቤት መታጠፊያ ጋር ያለው ቃንቄ ክትፎ ቤት አለ እዛ።
ከትምህርት ቤት ስንት ሰዓት ነው የምትለቀቁት?
9 ሰዓት ተኩል።
እናንተ ስንት ሰዓት ነው ምሳ የበላው?
ልክ በቃ ወደ 6 ሰዓት አካባቢ እንደዛ።
ስለዚህ እንዴት አባ ነው 6 ሰዓት ላይ ክትፎ ቤት ሄደህ ምሳ የበላው?
አባዬ ይኸው እውነት እኔ በአጥር አልዘለልኩም እንዴ እንደዛ አስበህ ነው።
እንዴት ነው ክትፎ ቤት የሄድከው? ለምን አትናገርም?
ዘበኛው ዞር ሲል ጠብቄ በዋናው በር ነው የወጣሁት።
አሃ ነው እንዴ? እኔ እኮ ደግሞ በአጥር ዘለ መስሎኝ ተናድጄብህ ታውቃለህ። ሌላ በቃ ልሳሳት ሌላ ነገር ላደርግ ነበር ታውቃለህ።
እንዴ አባዬ ምን እየፈለክ ነው? ምን ፈልገህ ነው?
አይ ምንም እንትን ማነሽ ጌጤ ሽጉጤን አምጪልኝ።
ለምንድን ነው የምታመጣልህ እንዴ? ምን ልታደርግ ነው? ኧረ ተው ሴጣን
Hello boss።
አቤት።
ዛሬ መምጣታችንን ብታይ።
ምን?
ሚስቴ ልትወልድ ሆስፒታል ገብታ ይኸው ጭንቅ ላይ ነኝ እኔ ሳምንት መምጣት አልችልም።
ትቀልዳለህ እንዴ?
ይኸው እግሩ ወጣ።
ይኸው ባሌ ቤት አላደረም ብላ እኮ መስሪያ ቤት ድረስ ልትፈልግ መጥታለች። ይልቅ ና እናግኛት።
እሷ ሌላ ናት። እሷ ሌላ እንዳትሰማ።
ምን?
አባ ወይ
የልጆችህን እናት
እና ይገርምሻል፣ እኔ ድህነትን ማወቅ የለብህም አንተ። እኔ አሁን ለመዝናናት ዱባይ ሲሄድ ብሩክ ስቴት ነው የምሄደው። እዛማ ኧረ እኔ ሰማይ ቤት አልገባም። መቼ ምድራዊ ህይወትን ኖርኩት ጓደኞችን ለማን ጥዬ አልኩኝ። እኔ መሬቱ ላይ አንጥፈህ እንጀራ ቦት ትበላለህ።
ይሄን ያክል
አሜሪካ ሄድኩ፣ ቱርክ ሄድኩ፣ አረብ ሀገር ሄድኩ። ብሩክ ስቴትን የሚያክል የለም። ታውቂዋለሽ? ብሩክ ስቴት አታውቀውም።
እኔ እኮ እንደው ወሬ ምናምን
ሰማይ ቤት ነው። 24% ትከፍላለህ። 10 ዓመት የመኖሪያ ፍቃድ ይሰጥሃል። ፏ ትላለህ።
ዘጭ።
አሬ ሰውዬ እኔ ኢትዮጵያ ስመጣ
ኧረ እንደምንም እንደው
ወጎጉንማ ይዛችሁታል፣ ወጎጉንማ ይዛችሁታል።
ጋሽ
በዚህ ያስገባው
ያጸደልኩ አሁን ፏ መኪናዋን
ሌላስ ምን ምን አንስታ ምን አንስታ? እኔ እኮ እቃ ይጠፋኛል።
አንድ ብስኩት ብቻ ነው የበላነው።
እኔ እኮ እቃ ይጠፋኛል።
አንድ ብስኩት ብቻ ነው የበላነው ጋሼዋ። አጽድተን ፏ አድርገን ይሄን እንትኑን ይብሉ ጋሼ።
እንብላው። አንተ ነጭ ልብስ ነጭ ነጫጭባይ ነጫጭባይ ወርዘይ
Baby come ባሪያውን ና።
እናቴ ትሙት ቀጣይ ሳምንት እናቴ ትሙት ቀጣይ ሳምንት እመልሳለሁ።
ዱባይ ላምጣ።
እናቴ ትሙት ቀጣይ ሳምንት እመልሳለሁ።
ና ችግር የለም። እሺ ና።
እሺ ፈልገኝ ነው ምን?
ና እኔ የምነግርህ ነገር አለ። ና ይቀር ሲኖር ትመልሳለህ። ና።
እኔ አንተን እኮ ስወድህ ሌባ ለአንድ ጁስ ምን ልገለኝ ነው እንዴ?
ለአንድ ጁስ አንድ ጁስ ብርቅ ነው።
ማን እስቲ አሪፍ ወጥ ነው፣ ጨውን ቅመስልኝ እስኪ አምጣው። ጨው ምን አንተ ላለህ እንዴ? ወጡስ ወጥ ምን አንተ ላለህ እንዴ? እንጀራውስ እንጀራ ምን አንተ ላለህ እንዴ? ሳህኑስ ሳህን ምን አንተ ላለህ እንዴ? እኔስ
ቀናተኛ ሰው ምን ሊያደርግ ይችላል?
መልካም ነገር።
ቀናተኛ ሰው መልካም ነገር ያደርግ ይችላል። ምን አድርጎ ቀጥቀጥ አድርጎ ነው የሚገልህ።
አላ ሳምቡሳ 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 ፈላጋል አላ ሳምቡሳ ሳምቡሳ ዳንካ ያዝራስ ምጥምጣ ትጨምራል። ምንም እንዳሳስብ የሚገርም ሳምቡሳ ናዶሽ ያዝ ላይ አድርግን ምጥምጣ ምንድን ምን እናንተ በዚህ ሰዓት ፍርኖ ዱቄት ከየት ላመጣለን?
እንጀራ እኮ ነው ይሄ።
ውድ እኮ ነው ፍርኖ ዱቄት። እሺ
እና ጤፉን ከየት አምጥተህ ነው ይሄንን? እንዴ ምን ማለት ነው?
ስለማታውቀው ነገር አንተ እንትን አትበል። ይሄ እንዳለ 2% ብቻ ነው ጤፍ ያለው፣ 98% ራስ ጀሶ አይደለም። ስለማታውቀው ነው ጀሶ ነው እያልኩህ አይደለም። ከየት አመጣለሁ ነው? አዴ በስራ ፈጠራ አትግባሽ። ዝም ብለህ አሁን ትወስዳለህ። እቺኛው ወስዳለህ።
ስንት ነው? እሺ
አሁን ምን አሁን ጅብስ አምስት ላቃናሳ ምናምን ዝም ብዬ 50 ብር ትወስዳለህ።
ኧረ ሳምቡሳ ራሱ በ50 ብር አይሸጥም።
እና እንደዚህ ራስን እንደዚህ ታደርጋለህ። ጉርሻ ራሱ 50 ብር ገብቶ አይደለም ቢያለ ያዝ እዚህ እኛው ትወስዳለህ።
እኔማ እርቦኛል።
ስለማታውቀው ይኸውልህ፣ ስማ፣ ይኸውልህ አዲስ የፈጠራ ስራ እኮ ነው አይደለም።
50 ብር
ሳምቡሳ ከሚሆን ጃሶ አድርጋል እንደዚህ አድርገን ሰው ቢሸውድ አይሻልም? ውሰድ ውሰድ፣ ምንም ችግር የለም።
በ50
እንትኑ አታዝባ። ምንም ምጥምጠው ምንም ችግር የለም። ደግሞ ምጥምጠው ደግሞ ማለት ነው አሪፍ ነው። ደግሞ ስማ ይኸውልህ እንዳይርብህ ከፈለክ ማለት ነው የሚገርም ሲሚንቶ ግግር አድርግባት ከጃሶ ጋር ይሄዳል። እሺ አታስብ። ተሸቅሏል ዛሬ አላ ሳምቡሳ።
ወይኔ ወይኔ ወይኔ፣ አባቴ አባቴ አባቴ፣ እኔን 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 እኔ
የዛሬው ፕሮግራማችን እንተዋወቃለን ወይ ነው። ከጀርባችን የምታዩቸው እንግዶቻችን ጥያቄ አቀርብላችኋለሁ። ጥያቄውን አለመመለስ አለመተዋወቅ ነው። እንግዲህ እንግዶቻችን እሺ ጥያቄያችንን እንጀምራለን። ከተጋባችሁ ስንት ጊዜ ነው?
ረጅም ጊዜ ነው። አይ ተጋብተናል እንዴ? ትውውቅ ተጋብተናል።
አዎ ተጋብተናል እኮ።
ረጅም ጊዜ።
አንድ ሳምንት። አንድ ሳምንት።
እሺ የምትወደው color ምን አይነት ነው?
እሷ የምትወደው color ቀላል ነው። ሐምራዊ ሐምራዊ።
በሐምራዊ ነው። ግራጫ አይደል እንዴ የምወደው?
ሐምራዊ አላልሽኝም?
ግራጫ ነው የምወደው እኔ። አታውቀኝም እንዴ?
ይሄ ውስጥ ትንሽ ሐምራዊ color ነው።
እሺ ጥያቄው አልተመለሰም። ወደ ሁለተኛው ጥያቄ ስገባ የሚወደው የልብስ አለባበስ ምን አይነት ነው?
ፓካውት በ boxer በጣም አዎ፣ በጣም ነው የሚመችህ።
እየቀለድሽ ነው። ጭቅጭቅ ቀላች።
እንደዛ ነው ፓካውት ይሆን
ፓካውት በ boxer። አራት አዋርጅ ሴትዮ የምን ፓካውት በ boxer ነው? እንደዚህ ያኔ የምለብሰው ቂቅ ብዬ አንዴ የምወጣው እኔ።
እንዴ እኔ የማውቀው ነው የምናገረው ምንድን ነው?
ኧረ በስመ አብ ወይ cut ይደረግ እንዴ ፕሮግራም ምንድን ነው እሱ?
አይ ቆይ በቃ ሌላ እድል እሰጣችኋለሁ። የሁለተኛውም ጥያቄ አልተመለሰም። ወደ ሶስተኛው ጥያቄ እሄዳለሁ።
እሺ።
ምን ስታረግላት ደስ ይላታል እሷ?
እኔ ሳረግላት ደስ የሚላት ስኮረኩራት።
ያማሃል እንዴ አንተ?